السلام عليكم ورحمة الله وبركاته። ውድ የሞሚና ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ የኔ ውዶች? እኔ ሰላም ነኝ الحمد لله رب العالمين። እናንተ እንዴት ናችሁ? ቤተሰብ ሆናችሁ ለምታበረታቱኝ በጣም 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 አድርጌ አመሰግናለሁ። አላህ ይጠብቃችሁ፣ አላህ ያበረታታችሁ፣ እኔን እንዳበረታታችሁኝ ማለት ነው። ቤተሰብ ደግሞ ያልሆናችሁኝ በአክብሮት ቤተሰብ ሁኑኝ እላችኋለሁ የእኔ ውዶች። እናንተ ስታበረታቱኝ እኔ ጠንካራ ሴት ሆናለሁ ማለት ነው። እና ውዶቼ አሁንም share፣ subscribe፣ like እንዳይረሳ አበረታቱኝ። የእናንተ ማበረታታት አሁንም ከኔ አይለየኝ ማለት ነው። የእኔ ውድ ቤተሰቦች ዛሬ ደግሞ የመጣሁላችሁ በቃ እንዴት ሆነን ይችን እንደምናገኛት የምር ብዙዎቻችን በስደት ላይ የምንኖር ይችን ለማግኘት ምን አይነት ውጣ ውረድ፣ ምን አይነት ፈተና፣ ምን አይነት ሲቃይ እንደምናሳልፍ እኛ ነን የምናውቀው። የምር ይችን ለማግኘት አሁን ብዙ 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 ነገሮችን መሰደብ አለ፣ መገጠጥ አለ፣ ሳይበሉ ማደር አለ፣ ሳይጠጡ ማደር አለ። በቃ ብዙ አይነት ብዙ አይነት በአረብ ሀገር ላይ ብዙ አይነት ፈተና ታይቶ ነው ይችን የሚገኘው። ለዚች ብለን ብዙ መከራ ብዙ ውጣ ውረድ አሳልፈን ነው ይችን የምናገኛት። እና ይችን ሰርተን ደግሞ እቁም ነገር ላይ አላህ በረካ ታደረገልን በቃ በጣም ደስ ይላል። አብዛኞቻችን ግን በቃ እንሰራና ገደል የሚገባብን አለ። በቃ የሆነ ነገር ሰርተን ምሳሌ ቦታ ሊሆን ይችላል፣ ቤት ሊሆን ይችላል የሚገዙት በቃ የሆነ ምክንያት ብራችሁን የሚይዝ ምሳሌ ብራችንን የሚይዝ ነገር ላይ መጣል አለብን፣ ብራችንን ማለት ነው። ምክንያቱም ነገ የሚሸጥ ነገር አሁን ምሳሌ አሁን አብዛኞቻችን ልብስ፣ ጨርቃ ጨርቅ ምናምን ምንም ጥቅም የለውም እህቶቼ። በቃ የሆነ ቦታም ሆነ ወርቅም ሆነ በቃ ምክንያት ያለውና ነገ እኛ ብንታመም እኛ በቃ የሆነ ነገር እንኳን ቢመጣብን ያን ነገር መሸጥ መለወጥ የምንችለው ነገር ላይ ማድረግ አለብን። ግን አብዛኞቻችን በቃ ያለ የለ ትናንሽ ነገሮች፣ ጠቃሚ ያልሆኑ ነገሮች፣ ጊዜያዊ ነገሮች ላይ መጣል ጥሩ አይደለም። ምክንያቱም ያ የለፋነው ልፋት ያ የለፈነው ድካምና ልፋታችን ገደል ነው የሚገባው ማለት ነው። ስለዚህ በቃ ቢያንስ በተቻለን አቅም እንደዚህ ኮነን ደም ለፍተን የምናገኘውን ገንዘብ በቃ እውል ቦታ ላይ መዋል አለብን። እህቶቼ ወንድሞቼ፣ ነገ የማይቆጨን ነገር ላይ እኛ የተሰደድነው አላማ ለመስራት ነው። በቃ አንድና አንድ አላማ ለመስራት ነገ አንድ ሰው ከሀገሩ የሚወጣው ራሴንም እለውጣለሁ፣ የተሻለ ቦታ የተሻለ ደረጃ እደርሳለሁ ብሎ እስከሆነ ድረስ ይችን ገንዘብ ለማግኘት እስቲ ምሳሌ አሁን በአረብ ሀገር ላይ ያለን ሴቶች በጣም ከባድ ነው። ብዙ አይነት ነገር ነው የምንሰራው። እረፍት እንኳን የለንም። በስራ ብዛት የተነሳ ነው በሽተኛ የምንሆነው። አብዛኞቻችን በቃ ኩላሊት በሽተኛ የምንሆነው ለምንድን ነው? በቃ በመቆም የተነሳ ቆመን በጣም ብዙ ጊዜ ስንቆም ኩላሊታችን ይጎዳል፣ ውሃ ባለመጠጣት። ግን አንድ ሰው በቃ ያኔ ገንዘብ ገንዘብም ማለት ጥሩ እጅግ አይደለም፣ ጥሩ አይደለም። ያኔ እጅግም ገንዘብ ገንዘብ ማለት የለብንም። ራሳችንንም መጠበቅ አለብን። መጀመሪያ እኛ ራሳችንን ስንጠብቅ ነው ገንዘቡ የሚመጣው ማለት ነው። እና ቤተሰቦቼ በተቻለን አቅም እኔ የምላችሁ በአረብ ሀገር የምትሰሩ በመዳን ቤት በቃ ሁላችንም ኢትዮጵያውያን በውጭ ሀገር በቃ ከኢትዮጵያ ውጭ የምንኖር ሰዎች ባጭሩ በቃ ገንዘባችንን ቢያንስ የተሻለ ቦታ ላይ እናድርገው። ለምን ነገ የማይጸጽተን ነገ የሚጠቅመን ነገር ላይ ማድረግ አለብን። ዝም ብላችሁ ለማንኛውም ነገር ገንዘባችሁን አታባክኑ። ነገ የሚሸጥ የሚለወጥ ነገር ላይ ከሆነ ምሳሌ በቃ ያን ነገር ሸጠን ለውጠን የሆነ ነገር እንኳን ቢመጣብን ያን ነገር ሸጠን ሊደግፈን ይችላል። ግን ምሳሌ አሁን ዝም ብሎ ነገር ከሆነ ገንዘባችንን ያባከን ነው እንሽጥህ እንኳን ብንለው የማይሸጥ ነገር ነው። እና ቤተሰብ በተቻለን አቅም ገንዘባችንን በቃ ጥሩ ጥሩ ቦታ ላይ እናውለው እላችኋለሁ የእኔ ውድ ቤተሰቦች። እና በአረብ ሀገር ላይ የምኖሩ ሴቶችም ሆነ ወንዶች ማንኛችሁም ብትሆኑ ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ራሳችንን እንጠብቅ። ከምንም በላይ ከማንም በላይ ራስን መጠበቅ ጤና ነው የሚበልጠው ማለት ነው። ውድ ቤተሰቦቼ ጤና ከሌለው ያ የሰው ልጅ ምንም ነገር ማግኘት አይችልም። ጤና ካለን ግን ያንን የተመኘነውን ያንን ያሰብነውን አንደርስም አንበል፣ በቃ እንደርሳለን። ሁሉንም ነገር በትዕግስትና በሶብር አንድ ሰው ተሶበረ ያን ነገር ያለመድረስ ምንም የሚያግደው ምክንያት የለም፣ ጤና ካለው ማለት ነው። መጀመሪያ ግን ከማንኛውም ነገር መቅደም ያለበት ጤናችን ነው። ቢያንስ በተቻለን አቅም እኛ ሰበብ መሆን አለብን። አንድ ሰው አሁን ሰበብ እኛ ቢያንስ በቃ ስራ እንኳን እየሰራን ምግብ መብላት አለብን፣ መጠጣት አለብን፣ ራሳችንን አለመጉዳት፣ በቃ ራሳችንን መንከባከብ፣ እየሰራንም ቢሆን ራሳችንን መንከባከብ። ግን ስራ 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 በቃ ያን ጊዜ ደማችን ሊያልቅ ይችላል። አሁን ልብስ ብዙ ጊዜ ልብስ እንተኩሳለን። ልብስ የምንተኩስ ሰዎች ደማችንን በጣም ነው መተኮሻ ደም የሚመጣው ማለት ነው። ቢያንስ በተቻለን አቅም በቃ ቀለል ቀለል እያደረግን መስራት፣ ራሳችንን መጠበቅ። አንድ ነገር ካይሆን በፊት ነው መጠንቀቅ ያለብን። ከሆነ ወዲያ ያን ነገር ወይኔ ወይኔ ብንል ምንም ቁም ነገር የለውም። ለምኑ በቃ አንድ ሰው ካይሆን በፊት ቢያንስ በቃ በተቻለው አቅም ሰበቡን ማድረስ አለ። አላህም ቢሆን ሰበቡን አድርሱ ነው ያለው። ስለዚህ ሰበብ እኛ ለራሳችን ለነፍስያችን ሰበብ መሆን አለብን። ራሳችንን መጠበቅ አለብን። በቃ ይህንንም ገንዘብም ቢሆን አብዛኞቻችን በቃ በአረብ ሀገር እየተጎዳን ያለነው ምንድን ነው? ራሳችንን ባለመጠበቅ ነው። 24 ሰዓት እንደ አውቶማቲክ ብንሽከረከር ራሱ የአረብ ቤት ስራ ወላሂ ነው የምላችሁ አያልቅም። እኔ በራሴ ስራ አየሁት ነው። ራሳችንን እየጎዳን ራሳችንን እየጣለን ያለን ሰዎች ራሳችንን እንጠብቅ። ቢያንስ እህቶቼ ራሳችንን ከጠበቅን ያን ገንዘብ የምንሰራው ገንዘብ ላያሳክመን ይችላል። ታውቃላችሁ፣ ገንዘብ ምን ሚሊየን ቢኖረን ከባድ በሽታ ከመጣብን ከሞት አያድነንም፣ ከበሽታው አያድነንም። ግን ያንንስ ከወዲሁ እኛ ራሳችን አስበንበት ካደረግነው በቃ ያ ነገር ሊከብደን አይችልም። በቃ በማንኛውም ነገር መጀመሪያ ማስቀደም ያለባችሁ አንድና አንድ ራሳችሁን መጠበቅ ነው። በቃ አብዝታችሁ ደግሞ ውሃ ጠጡ። ውሃ በጣም ለጤና ጥሩ ነው። ለጤና ራሳችን ይሁን ለሚያማችሁ እህቶቼ ወንድሞቼ፣ ራስ ለሚያም በሽታ ውሃ በጣም ጥቅም አለው። ደም ማነስ ላለባችሁ ውሃ በጣም ጥቅም አለው። ውሃ አብዝታችሁ ጠጡ። በቃ ባይጠማችሁም እንኳን ጠጡ በተቻላችሁ አቅም። በቃ ትንሽ ባይበዛ እንኳን ትንሽ ትንሽ በቃ ቢያንስ 3 ጋሩራ፣ 4 ጋሩራ፣ 5 ጋሩራ በቃ ባጭሩ ማለት ነው። በቀን ውስጥ እንደዚህ ብትጠጡ ያኔ ተመራጭ ነው። ውሃ በጣም ብዙ ነገር ጥቅም አለው። ኩላሊታችን እንዳይጎዳ ያደርጋል። እና ቤተሰቦቼ ዛሬ ልመክራችሁ የመጣሁት የኔ የራሴን ምክር ይህን ይመስላል። የኔ ውድ ቤተሰቦች ይህን ሁሉ የምታዳምጡ አላህ የረፍት እንጀራ ይስጣችሁ። እድሜና ጤና የማያልቀውን እድሜ ጤና አላህ ይስጣችሁ። አሁንም ሁላችሁንም አላህ ይጠብቃችሁ። ከምትፈሩት ሁሉ አላህ ይጠብቃችሁ። ሸረኛን ሰዎች አላህ ያርቅላችሁ። በቃ ሸርን ነገር አላህ ያርቅልን ያርቅላችሁ። ያ ረብል ዓለሚን ተደሰቱ። ሁላችሁም ባሰባችሁበት አላህ ያደርሳችሁ ያ ረብል ዓለሚን። እና እህት ወንድሞቼ እኔ ይህንን ነው የምላችሁ። አሁንም share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ።